ሰላም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። አዳዲስ ቃላቶችና አልፋ ግሪክ የንባብ ልምምድ ኦሜጋ፣ አልፋ ኦሜጋ። በዚህ በአልፋና ኦሜጋ ውስጥ የሚገኙትን ቃላቶች እናጠናለን። በመጽሐፍ ቅዱስ ማለት ነው። አልፋ የመጀመሪያው ነው። መጨረሻው ደግሞ ኦሜጋ ነው። ኦሜጋ፣ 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 አልፋና ኦሜጋ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። ዛሬ እስካሁን የተማርናቸውን አንዳንድ እንትኖችን እየተመለከትን አዳዲስ ነገሮችንም እንማራለን። እዛም የንባብ ልምምድ እናደርጋለን። ይኸው ይሄ ነው። ይሄንን ወደፊት በነፃ የምታገኙበትን ለ phone፣ ለ iPhone፣ ለ Android፣ ለኮምፒውተር፣ ለ Apple፣ ለማንኛውም ነፃ የምታገኙበትና እንዴት install እንደምታደርጉ አሳያችኋለሁ። ይሄ ወደፊት የምንጠቀምበት የግሪክ መጽሐፋችን በነፃ፣ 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 በነፃ ነው። ትንሽ ተለቅ ላርግላችሁ፣ ትንሽ ትንሽ እንትን space ላርግለት ደግሞ። ለምን? Space ስለምትወዱ፣ ማለት ተጠራርቦ ተጠራርቦ ያለውን እንትን ስለምትሉት ለዛ ነው። Okay, yeah, እንትን አይለውም እንዴ? Accept፣ accept አደርገዋለሁ። ማሳነስም እችላለሁ። ማሳነስ እንደፈለጋችሁት ነው የምታደርጉት። እንደፈለጋችሁት፣ እንደፈለግ ነው ማሳነስ፣ window ውን ማሳነስ፣ ማታለቅ፣ እንትኑን ትልቅ ማድረግ እንችላለን። ይህ የዮሐንስ ወንጌል ነው። የዮሐንስ ወንጌል 1:1 እንጀምራለን። እቺ ለምሳሌ እችንን ወደፊት ስታጠኑ ምንድን ነው የምታደርጉት? ይሄ ምንድን ነው? ለምሳሌ እንዲህ እናደርገዋለን። Ἐν፣ ἐν ማለት ምን ማለት ነው? Dative ነው። ለ in፣ on፣ among preposition ነው ማለት ነው። የ preposition ነው። አቅጣጫን እንትን ያሳይ፣ በላይ፣ በታች ወይም በመካከል፣ በመካከል among አንድ ያንን ያሳያል። ይጠፋል ዙሮ። Oh, come on, go by. አሁን መረጠልኝ። Ἐν ያለበትን በሙሉ አመጣልኝ። እኔ ያን እንኳን አላልኩትም ነበር። Okay. Ἐν ἀρχῇ፣ ἀρχή እችኛዋ መጀመሪያ ማለት ነው። Ἀρχή፣ ἀρχή ምንድን ነው? Ἀρχή አልፋ ሮ ሄ ኤታ ኢታ ἀρχή፣ ἀρχή። ለምንድን ነው እንትን ያልነው? ለምንድን ነው አሁን ይህንን click ሳረገው ምንድን ነው? ምን አይነት እንትን ነው? Dative ነው፣ singular ነው፣ feminine ነው። Feminine ነው፣ ጾታው ሴት ነው፣ በሴት ነው የሚጠራው፣ ነጠላ ነው፣ dative ነው፣ noun ነው፣ ስም ነው። Rule beginning ወይም መግዛት ወይም ደግሞ መጀመሪያ ማለት ነው። ስለዚህ ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν። አያችሁ፣ እነዚህን ተምረናል። Τὸν Θεόν ምን አይነት ነው ይሄ? Accusative ነው። Accusative ለምን τὸν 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 ያልነው? Τὸν Θεόν ይሄ article ይባላል። ወደፊት እናጠናዋለን article ኦችን። Θεόν እግዚአብሔር ነው። ይሄ አሁን θεᾶς ተመልከቱት። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ θεᾶς, ተመልከቱት። Θεός, καὶ θεός እዚህ ላይ nominative ሆነ። Θεός የተማርነው እኮ ነው። Nominative ሆነ። Ἦν ὁ λόγος፣ ὁ λόγος። Okay. እና አሁን እንትኖችን እንደገና ንባቡን እንትን እያነበብኩኝ እንትኖችን ቃላቶችን እንለያለን። Ἐν ἀρχῇ ἦν ὁ λόγος። Ἦν ተምረናል። Ἦν ምንድን ነው? ነበር፣ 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 ነበር ብለን ተምረናል።
ነው፣ ነበር ምናምን የሚለው ነበር። ምን ነበር? ምንድን? ὁ λόγος noun። ይህም ራሱ ὁ λόγος ምንድን ነው? Nominative ነው። Nominative ነው ወይም ደግሞ የመጀመሪያው ማለት ነው። ቃል ማለት ነው። ቃል ይሄ ነው subject ኡ። ለምንድን ነው subject የሆነው? ὁ λόγος እዚህ ላይ ὁ ስላለው subject ነው። Ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር። Καὶ እና ὁ λόγος ቃል፣ ቃል ἦν ነበር፣ πρὸς τὸν Θεόν ከእግዚአብሔር ጋር ነበር። Πρός ይህንን ስታጠኑት πρός ምንድን ነው? Accusative ነው። Towards ከጋር towards እንለዋለን። ስለዚህ እግዚአብሔር መገኛውን ነው የሚነግረን። የት ነበር? Πρὸς τὸν Θεόν ከእግዚአብሔር ጋር ነበር። Ἐν ἀρχῇ ἦν ὁ λόγος። አንብቡ። Ἐν ἀρχῇ ἦν ὁ λόγος. Ἐν, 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 ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. Καὶ እንዲሁም እኛ እና እንግሊዘኛው and, even ምናምን እያለ ይለዋል። እኛ ደግሞ በአማርኛ እና እንላለን ወይም ደግሞ እንዲሁም እንላለን። እንዲሁም አንድ ነገር ተናግረን እንዲሁም እንዲህ እንላለን። እንዲሁም ማለት እንችላለን። Ὁ λόγος ቃሉ ἦν πρὸς τὸν Θεόν ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር ነበር። Πρὸς τὸν Θεόν። እዚህ ላይ የምንማረው ምንድን ነው? ይሄ ሁለቱም accusative ነው። ምክንያቱም ይህኛው ራሱ article ኡ τὸν Θεόν Θεόν ον። ለምሳሌ መጀመሪያ ስናጠና θεᾶς አልነ። Genitive ሲሆን θεοῦ አልነ። Dative ሲሆን θεῷ አልነ። Accusative ሲሆን θεῶν አልነ። ባለፈው ጥናት ስናጠና ማለት ነው። Λόγος ስንል nominative መጀመሪያ ሲሆን ነው። Λόγου ስንል ደግሞ λόγου type it in Greek ስንሄድና type it in Greek. Okay, type it in Greek. Come on, come on, come on. አምጣልኝ፣ አምጣልኝ። ይኸው እዚህ መጣ። አሁን ምንድን ነው? Λόγος አልነ። Λόγος፣ λόγος፣ λόγος አልነ። እችኛዋን የመጨረሻዋን λόγος አልነ nominative ነው። እንግዲህ ከዛ nominative ሲሆን ὁ λόγος እንላለን። ከዛ ይቆይ፣ ይህኛውን በሚቀጥለው አስተምራችኋለሁ። Ὁ λόγος የተማርነውን ለማስታወስ ነው። Λόγου፣ λόγου አልነ። Λόγου ቃል፣ የቃል፣ λόγον ለቃል፣ ለቃል፣ λόγον፣ λόγον እነዚህ ነው። Λόγος፣ λόγου፣ λόγῳ፣ λόγον አደለ? እንደዚህ አይደለ ያጠናነው? ያ አስታውሱት። ያንን ነው፣ አዲስ ነገር አይደለም። ወደዛ እንሄድና ἐν ἀρχῇ ἦν ὁ λόγος፣ ይሄ nominative ነው። በመጀመሪያ ቃል ነበር። Καὶ ὁ λόγος ἦν πρὸς τὸν Θεόν። ἦν ይደጋገማል። ይሄው እዚህ ላይ ἦν አለ፣ እዚህ ላይ ἦν አለ። ነበር ነበር።
አንዱ ነበር ካጠናችሁ ነበር የሚለውን ማጥናት ራሱ ብዙ ወደፊት ሲመጣ ሲመጣ ስታዩት ምንም እንትና የሚያስቸግር ነገር አይደለም። Ἐν ἀρχῇ ἦν ὁ λόγος, ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεός, καὶ ካለ በኋላ nominative አረገው። Θεός ἦν ὁ λόγος። Ὁ λόγος ይሄ ነው subject ኡ። ለምንድን ነው እግዚአብሔር ቃል ነበር ያላለው? ለምንድን ነው እዚህ ላይ ለምንድን ነው? ምክንያቱም subject ኡ እዚህ ነው ያለው፣ ባለቤቱ ይሄ ነው። ὁ λόγος እንጂ እግዚአብሔር አይደለም። ὁ λόγος ነው ዋናው እዚህ ላይ በተጠቃሽነቱ ὁ λόγος። ὁ λόγος ምን ነበር? እግዚአብሔር ነበር። አንዳንዱ ሲያነብ ምን ይላል? ኦ καὶ Θεός ἦν ὁ λόγος። Okay፣ እንደ አማርኛ ወይም እንደ እንግሊዘኛ እግዚአብሔርም ἐν ነበር፣ ὁ λόγος ὁ λόγος ነበር። No, no, no፣ ὁ λόγος subject ነው። ለምን? Nominative ስለሆነ። Nominative ሆኖ ደግሞ ምን አለው? ὁ አለው። ስለዚህ ነው። ለማንኛውም ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεός ἦν ὁ λόγος። ምዕራፍ 1 ቁጥር 1 ምንድን ነው? Ἐν ἀρχῇ በመጀመሪያ፣ ἦν ነበር፣ ὁ λόγος ቃል። በአማርኛ ግን ቃል በመጀመሪያ ቃል ነበር፣ ያው ነው። በመጀመሪያ ቃል ነበር። Ἐν ἀρχῇ ἦν፣ ἐν ἀρχῇ ἦν ὁ λόγος, ἐν ἀρχῇ ἦν ὁ λόγος። በመጀመሪያ ምን ነበር? ሎጎስ ነበር። Καὶ ὁ λόγος ἦν πρὸς τὸν Θεόν። ሎጎስም ደግሞ ከማን ጋር ነበረ? ከማን ጋር ነበር? ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር ነበር። Πρὸς τὸν Θεόν። Why? Because this is accusative, singular accusative. Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος. እንደገና ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος. ረጋ ብዬ አነበዋለሁ። Ἐν ἀρχῇ, ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. Καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ ὁ λόγος ἦν πρὸς τὸν Θεόν. ምክንያቱም እንትኑ ይከፋፍልልናል አይደል? ያው ይከፋፍልልናል፣ ያም ይመቸናል። በየእንትኑ በተራ አንዴ ሁሉንም ከምንሄደው ሲከፍል ሲከፍል ከዛ እስከዛ ከ καὶ ጀምረን Θεόν ከዚህ እንደዚሁ እስከ አራት ነጥብ እዚህ ላይ እስኪያደርግ ድረስ ማለት ነው። Full stop ወይም ደግሞ በግሪክ የግሪክ እንደዚህ ነው full stop። ያንም እንማረዋለን። Ἐν ἀρχῇ ἦν ὁ λόγος ምን ማለት ነው? Ἐν ἀρχῇ ἦν ὁ λόγος በመጀመሪያ ሎጎስ ነበር ወይም ቃሉ ነበር ὁ λόγος። Καὶ ὁ λόγος ἦν πρὸς τὸν Θεόν። ይህ ምን ማለት ነው? ሎጎስ ከማን ጋር ነበር? ከእግዚአብሔር ጋር። Πρὸς τὸν Θεόν፣ πρὸς τὸν Θεόν ከእግዚአብሔር ጋር ነበር። Καὶ እንዲሁም አማርኛውን እንደዛ ማለት እንችላለን። Θεὸς ἦν ὁ λόγος። Ὁ λόγος ምን ነበር? እግዚአብሔር ነበር። Ὁ λόγος ይህ ነው subject ኡ፣ እግዚአብሔር ነበር። ቃልም እግዚአብሔር ነበር።
Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. Καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ Θεὸς ἦν ὁ λόγος. ሶስት ጊዜ ἦν፣ ἦν፣ ἦν። አያችሁ፣ እዚህ ላይ መጣ ἦν፣ ἦν። ዮሐንስ ἦν ነበር ነበር ነበር፣ ἦν እዚህ ላይ ተመልከቱ፣ በአንድ page እና ἦν፣ ἦν እና አሁን እንዴ አንዷን ἦν ካወቃችሁ እኮ በቃ ሞልቷል አይደለ እንዴ? Yeah፣ እና just ጠንክሩ፣ አይዟችሁ፣ ቀላል ነው፣ ቀላል ነው። Ἐν ἀρχῇ ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος. በመጀመሪያ ቃል ነበር። Καὶ ὁ λόγος ἦν πρὸς τὸν Θεόν. Πρὸς τὸν Θεόν. Πρὸς τὸν Θεόν. Πρὸς τὸν Θεόν. Ἦν πρὸς τὸν Θεόν. Θεόν, Θεόν ማለት ትችላላችሁ። Θεόν, Θεόν, τὸν Θεόν, πρὸς τὸν Θεόν, ἦν πρὸς τὸν Θεόν ማለት ትችላል። እያሰፋችሁ እያሰፋችሁ እንትን ማለት። Ἐν ἀρχῇ ἦν ὁ λόγος. Καὶ ὁ λόγος ἦν πρὸς τὸν Θεόν. Καὶ Θεὸς ἦν ὁ λόγος. ለምንድን ነው እዚህ ላይ እግዚአብሔር ቃል ነበር ያላልነው? ምክንያቱም subject ኡ nominative የተማራችሁት ለዚህ ነው። Nominative፣ ይህም nominative ቢሆንም ይህኛው ምን አለው? Article አለው። ይሄ subject የሚያደርገው ማለት ነው። Subject article። ይህኛው article ቢኖረው ኑሮ፣ ይሄ ባይኖረው እግዚአብሔርም ቃል ነበር ማለት እንችላለን። ስለዚህ እንደዛ ነው። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος. ዛሬ የተማርነው ምንድን ነው? የዮሐንስ ምዕራፍ 1 ቁጥር 1። Ἐν ἀρχῇ በመጀመሪያ፣ ἐν ἀρχῇ በመጀመሪያ፣ ἦν ነበር፣ ὁ λόγος ቃል፣ ቃል፣ καὶ ὁ λόγος ቃልም፣ ἦν πρὸς τὸν Θεόν ከእግዚአብሔር ጋር ነበር። Καὶ Θεὸς ἦν ὁ λόγος። ሎጎስም እግዚአብሔር ነበር። ሎጎስም እግዚአብሔር ነበር። ስለዚህ ዮሐንስ 1:1 እነዚህ ቃላት የተማርናቸው አሁን ἐν ἀρχῇ ἐν ማለት ምንድን ነው? In among መካከል፣ አብሮ ወይም እንትን ማለት ነው። ይሄኛው መጀመሪያ ነው። Ἀρχή ruler ገዥ ወይም መጀመሪያ፣ ἦν ነበር፣ ὁ λόγος ቃል፣ καὶ እንዲሁም እና፣ ὁ λόγος ያው ደግሞ ነው ያመጣው ቃል፣ ἦν ነበር፣ πρὸς τὸν Θεόν ከእግዚአብሔር ጋር፣ πρὸς τὸν Θεόν ከእግዚአብሔር ጋር፣ καὶ እንዲሁም እንላለን፣ Θεὸς ἦν ὁ λόγος፣ ὁ λόγος እግዚአብሔር ነበር፣ ቃልም እግዚአብሔር ነበር እንላለን። አጥኑ። ወደፊት እና ንባቡን ተለማመዱት። እኔ አሁን ደግሜ ደግሜ የምለው ለምንድን ነው? ትሉታላችሁ ብዬ ተስፋ ስለማድረግ ነው። ምክንያቱም መንፈሳችሁን ያነሳሳል። ይህንን ስትሰሙት ስትሉት፣ ደግማችሁ ስትሉት ስትሉት እንደዛ ነው። ልክ ደግመን ደግመን ስንለው ነው እየገባን የሚሄደው እና ያነ ነው። ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።